በመጀመሪያ ትላንትና ስላጠፋሁት ነገር በጣም ከልቤ ይቅርታ ልጠይቅ ነው የመጣሁት። ምክንያቱም እኔ ስህተት ስሰራ ይቅርታ መጠየቅ ግዴታዬ ነው፣ ጥፋቴን ማመን እና ትላንትና በጣም ስሜታዊ ነበርኩ። በጣም ደንግጫለሁ። ቪዲዮውን ሙሉ ለሙሉ አላየሁትም። በዛ ላይ የሀሰን ቁርሾ አለብኝ የበቀደሙ በቃ እና በጣም ተናድጄ፣ በጣም ተበሳጭቼ፣ በጣም አዝኜ ስለነበር በቃ የተናገርኩትን የምናገረውን ሁሉ አላወቅኩም ነበር። እና ቤኪ ነው ትላንትና ቤኪ ነው እንደዛ ቪዲዮውን እውነት ለመናገር በደንብ አላየሁትም፣ ግን በቃ ብሩኬን በፍጹም ይሄን ሊያደርግ አይችልም። ያማችኋል እንዴ? ቀን ራሱ እንደዚህ ሲሉኝ ማለት ነው እንዴ ቢያንስ እንኳን ከሀይሚ ጋር ቢጣላ ለእናቱ ይኖራል። ያማችኋል እንዴ? በፍጹም ብሩኬ እንደዚህ አያደርግም። እንዴት እንዴት ነው የምታወሩት? እሱ ቢያንስ ከ15 ቀን ከ10 ቀን በላይ prank ተደራርገዋል ባለፈው እና አሁን ደግሞ የገና 8 ቀን እንኳን ሞላው እንዲህ 8 ቀን ቢሆን ነው እና በዚህ አጭር ጊዜ ብሩኬ እንደዛ አያደርግም። በዛ ላይ ደግሞ ለእኛ ብዙ ነገር ሲያስተምረን ነበረ። በቀደም አይታችሁ ከሆነ ከሀይሚ ጋር ቁጭ ብለው ሲያወሩ ስለ prank የሚሰሩት ለምን እንደሆነ፣ የ prank አላማው ምን እንደሆነ ቁጭ ብለው ሲያወሩ ነበር እና ስለ ብዙ ስለ ፍቅረኛሞች ሲጣሉ ምን ማድረግ እንዳለባቸው፣ ድንገት ሲቀየርባቸው፣ ድንገት የሆነ ሰው ሲቀየር የራሳችን የምንላቸው ሰው ምን ማድረግ እንዳለብን ምናምን ቁጭ ብለው ሲመካከሩ ሲወያዩ ነበር። እና ያም ስላለ እኔ በውሸት መቼም እኔ ማርያምን አልላችሁም፣ ብሩኬን በጣም ነበር የማምነው። በፍጹም ይሄን ያደርጋል። እኔ ሀይሚን ታውቃላችሁ ቃል ገብቶላታል። ብዙ ነገር ተነጋግረዋል፣ ቃል ተገባብተዋል። ያላንቺ ያላንተ መኖር አልችልም፣ ያላንቺ መኖር አልችልም ሲባባሉ ነበር እና እንደዚህ በትንሽ ነገር በቀላል ነገር ምክንያቱ ባልታወቀ ነገር ሁለቱም ሌላ ሰው ይሆናሉ ብዬ አላሰብኩም ነበረ። አላቅም ይሄ ነገር ብሩኬ በረራው የእውነት ወደ ውጪ ከሆነ እኔ አሁንም ቢሆን አንደኛ ካፌ መጥፎ ቃል ላለመውጣት ማለት እኔ ብሩኬን መናገርም ሆነ ሀይሜን መጥፎ ቃል ወይ እንዲወጣኝ አልፈልግም። ለምን ነገ የማፍርበትን ነገር ማድረግ ስለማልፈልግ፣ ነገ አዲስ ቀን ሆኖ ሊመጣ ስለሚችል፣ ሁሉም አልፎ ልናየው ስለምንችል፣ even ብሩኬ ከሀገር ውጪ ወጣ ማለት ከሀይሚ ጋር ተለያየ ማለት አይደለም። ብዙ ብዙ ነገሮች ይቀየራሉ እና መጨረሻውን ሳላይ እኔ መጥፎ ነገር እንዲወጣኝ አልፈልግም። ግን ነገሮች አሁን ላይ በጣም ውስብስብ ያሉ ናቸው። ብሩኬና ሀይሚ የእውነት ሊለያዩ ነው? በፍጹም አይሆንም። እንደው አንድ ልቤ እንደዛ ይለኛል። ኧረ አንቺ እንዴት ነው የምታስቢው? ደንዘሻል እንዴ ይለኛል። እንዴት በዚህ ይለያያሉ? እስካሁን ስንት prank ተደራርገው እንዴ ስንት ነገር ብሩኬ እንኳን ፍቅረኛ እሷ እኮ አሁን ላይ ፎቶ ይዛ መጣች እንጂ ወይም ደግሞ text አለ እንጂ ያየነው ፎቶም ሆነ ቪዲዮ የለም። በዛ ላይ ደግሞ ሀይሚ እንደዛ አይነት ሴት አይደለችም። ስለዚህ እንዴት ይለያያሉ ብለሽ ታስቢያለሽ ይለኛል ለአንድ ልቤ ማለት ነው። አንድ ልቤ ደግሞ አይ በቃ እውነት ብሩኬና ሀይሚ የሆነ ነገር በመካከላቸው በቃ እኔ ከአይምሮዬና ከልቤ ጋር በጣም አይምሮዬ ሌላ ነው የሚለኝ፣ ልቤ ሌላ ነው የሚለኝ እና በጣም ነው የተምታታብኝ የእነሱ ሁኔታ አሁን ላይ በጣም ተምታቶብኛል። ግን አንድ ነገር ግን አምናለሁ፣ ብሩኬና ሀይሚ የሚለያዩ አይመስለኝም። አሁንም አሁንም ማለት ነው አይለያዩም። የሆነ ነገር አለ የተደበቀ ከኛ፣ የሆነ ነገር ከኛ የተደበቀ ነገር አለ። ሀይሚና ብሩኬ እራሳቸው የደበቁት ነገር አለ እና ሀሰንዬ ይቅርታ እላለሁ። ምክንያቱም እኔ በቀደም አሁን ሌሎች በተለይ አሁን ሀሰን okay ችግር የለውም ይምታትም ምን ይቆጣትም እህቱ ነች የራሱ ስለሆነች ነው ብዬ አስባለሁ። እና በቀደም ሀብ ተናገረ ወጥቶ ለምን ሀሰንን መታሹ? እሱም መቷታል። ለምን ሀሰንን መታሹ ብሎ ተናገረ። በዛ ላይ ሌሎችም ሀይሚን እየረገጠ እያስከፏት ስላለ በቃ ሀሰን ይሄን ዛሬም ደግሞ ብዬ እብድ ነው ያልኩት ትላንትና እብድ በቃ ልቤን ስውር ነው ያደረገኝና ለዛ ነው። ግን ይሄ ቤኪ የሚባለው ደግሞ እስካሁን ድረስ ድራማው ላይም ሆነ እውነተኛም ሆነ የለም እንግዲህ አላየነውም። ግን ትላንትና ድንገት መጥቶ መሄድ አለብህ ማለት ምን ማለት ነው? አልገባኝም። እኔ ብዙ ያልገባኝ ነገር አለ። አረ ይሄ ነገር ግን ወዴት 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 እየሄደ እንደሆነ አላውቅም። ሁሉም ለራሱ ነው የሚሯሯጠው። እውነት ቤኪም ለራሱ ነው ሂድ ሂድ ያለው።
ሀሰንም ለራሱ ነው ወሬ ልናገር ወሬ ሊያቀባብል የመጣው። ማሂም መታ የጮኸችው ለራሷ ነው። ለሀይሚ የሚያዝን ለብሩክም ለሀይሚ የሚያዘነ ሰው ያለ አይመስለኝም። እዚ ጋር ክብብ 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 ያደረጉት ብሩኬን ወደውት ነው ወይ ሂድ የሚሉትስ ወሬስ የሚያቀብሉት እውነት ብሩኬን ወደውት ነው ወይ? ከሚወዳት ከሚያፈቅራት ለይቶ ሂድ ማለት ምን ማለት ነው እኮ? በቃ ህይወት ክንፍታ ማለት እኮ ነው። ይህ እኮ በቃ life ህን አቁም እያለ እኮ ነው። እንዴት ነው እንደዛ ሊያደርግ የሚችለው? ቤኪ ምን አስበህ ነው? እንዴት አንተ ሂድ ትላለህ? እውነት እኔ አልገባኝም። እና ሁሉም ለራሱ ነው ያልኩበት ምክንያት ደግሞ ቤኪም የራሱን subscribe ለማሳደግ ነው። በቤቱ መጥቶ አሁን የሆነ ነገር ይላል። ሀሰንም ወሬ ያመጣው ለራሱ ነው። 100,000 ለማስገባት ነው፣ ሀሰንን ለመግባት ነው። ሁሉም ለራሱ ነው። ለብሩኬና ለሀይሚ ያዝነው አይደለም። እኔ እያንዳንድሽ ማለት ነው የፈለጋችሁትን በሉኝ እንጂ ሁሉም ለራሱ የራሱን ቻናል ለማሳደግ ነው። እና አላቅም። እናንተም እኮ አሁን እዚህ ጋር አንዳንድ commentator ኦችም እናንተም ለብር ብላችሁ ነው ልትሉን ትችላላችሁ። እንግዲህ እኛን ከጠቀመን ይሁን፣ ምን ችግር አለው? እነሱም ለቻናላቸው ብለው ነው እነዛ ማለት ነው ሀይሚና ብሩኬን ለማጣላት የሚሮጡት። እና ፈጣሪ ሆይ ግን ይሄ ቀን ምን አይነት ቀን ነው? እና ዋናው ነገር ትላንት ስለተናገርኩ ስህተት ስለሆነ ይቅርታ። እኔ ምን ጊዜም ሆነ ስህተት አውቄ ስህተቴን የራሴ ስህተት ብዙ commentator ኦች ጽፋችሁልኛል፣ ተሳስተሻል ብላችሁኛል እና ስህተቴን አምኜ ይቅርታ ጠይቃለሁ። እና ስህተት ግን ለእናንተ ስህተት የመሰላችሁ እኔ ያልተሳሳትኩት ብዙ ነገር አለና ለእናንተም ይቅርታ ብዬ ነው። እና እውነት ትላንትና ማታ ላይ ማለት ነው በቃ ድብር ብሎኝ እራት ብይ ሲሉኝ ጉንፋን አሞኛል አልኳቸው። ጉንፋን ይዞኛል፣ አፌ ኩሱ ነው፣ በቃ መብላት አልቻ እውነት እህሉ ሁሉ ኩሱ የሆነብኝ ምርር ነው ያለኝ። በቃ ምንም በቃ አይምሮ ያለው እዛ ነው። ብታምኑም ባታምኑም ትላንት እኔ ጋር የተፈጠረውን ነገር ብነግራችሁ በኋላ እነግራችኋለሁ። በነገራችን ላይ ግን አሁን ያው ሰዓት ስለሌላኝ ነው እንጂ እነግራችሁ ነበር ምን እንደተፈጠረ ማለት ነው በሀይሚና በብሩኬ። እና ትላንትና ያ ሁሉ ችግር ሲፈጠር እኔ ቶሎ የሄድኩት ማን ጋር ነው? ሀይሚ ጋር። እንዲህ በሀይሚ ምክንያት አሁን እንደገና ከሀገር ወጣ ሲባል በጣም ከባድ ነው እና አላቅም። ሀይሚዬ ደግሞ አይዞሽ ማርያምን ምንም እንዳይሰማሽ የኔ ጠንካራ ሴት ማለት ነው። ብሩኬ ደግሞ ልቦናህን ይመልሰው፣ ልቦናህ ይመለስ። ሌላ ምንም አልልህ። በገዛችህ ሌላ ረመጥ ውስጥ እየገባህ ነው እና ብቻ ግን ዩቱቡ በቡዳ ተበልቷል። ጨረቃ family ዎች በቡዳ ተበልተናል። በጣም ያሳዝናል። እኔ እንጃ ብቻ ፈጣሪ ሰላም ያወርድልን። ጸልዩ እስኪ።